ከረሜላም ታሪኮች። ኤፍሬም ታምሩ በፍቅር አጥማቂው ሙዚቀኛ በኢትዮጵያ የዘመናዊ ሙዚቃ ታሪክ ውስጥ ደማቅ አሻራችን ካኖሩ ሙዚቀኞች መካከል አንዱ ነው። በአዘፋፈኑ ልብን የሚሰረስር፣ ስሜትን የሚኮረኩር፣ አንዳች የስሜት ግለትን መፍጠር የሚችል ድምፃዊ ነው። እውቁ ሊባኖሳዊ ደራሲና ፈላስፋ ካሊል ጅብራን ድንቅ ሙዚቀኛ ማለት ዝምታችንን የሚያዜምልን ነው ይላል። በእርግጥ ኤፍሬም ታምሩ ዝምታችንን ተሻግሮ ፍቅርን ማዜም ከሚችሉ ጥቂት ተወርዋሪ ኮከቦች መካከል የሚጠቀስ አርቲስት ነው። ከአቶ ታምሩ አመራ እና ከወይዘሮ ትገኝ ብዙነህ በባህር ዳር ከተማ የተወለደው እውቁ ድምፃዊ ኤፍሬም ታምሩ አባቱ የፖስታ ቤት ስራ አስኪያጅ ስለነበሩ ለስራ ወደ ባህር ዳር ባቀኑበት ወቅት ነበር የተወለደው። ኤፍሬም የባህር ዳር ቆይታው እስከ አንደኛ ክፍል ብቻ ነበር። አባቱ በስራ ምክንያት በመቀየራቸው ወደ ደብረ ማርቆስ ከወላጆቹ ጋር አቅንቷል። በመቀጠልም ወደ ሲዳሞ ጠቅላይ ግዛት የአሁኗ ዲላ በመሄድም ተምሯል። ኤፍሬም የአምስተኛ ክፍል ትምህርቱን እስከ ግማሽ ሴሚስተር የተማረው አዲስ አበባ ይሁን እንጂ አባቱ በገጠማቸው የመኪና አደጋ ምክንያት ወደ ደጀን ለመመለስ ተገዷል። የኤፍሬም ታሪክ እና የሙዚቃ ሕይወት የሚጀምረውም እዚህ ላይ ነው። በወቅቱ ደጀን ላይ እስከ ስምንተኛ ክፍል ብቻ ነበር ትምህርት የሚሰጠው። በመሆኑም ኤፍሬም ወደ ደብረ ማርቆስ ተጉዞ እስከ 10ኛ ክፍል ትምህርቱን መከታተል ነበረበትና ወደ ደብረ ማርቆስ አመራ። የኤፍሬም ቤተሰቦች የቤተ ክህነት ሰዎች በመሆናቸው የሙዚቃ ፍላጎታቸው ተቀባይነት አልነበረውም። ይሁን እንጂ ኤፍሬም ከቤተሰቦቹ በመደበቅ አርብ አርብ በትምህርት ቤቱ በነበረው የሙዚቃ ዝግጅት ይሳተፍ ነበር። አስፋው ክበብ ከተባለ የሙዚቃ ሰው ጋር በመሆንም ጊምቢ፣ ወለጋ፣ ጅማና የተለያዩ ሀገራት ቀጠናዎች ከ12 ዓመቱ ጀምሮ መዞር ጀመረ። ኤፍሬም በአውራጃዎች የሙዚቃ ውድድር ወቅት ለዘመናዊ ሙዚቃ አንደኛ መውጣትም ችሏል። በኋላ ላይ ደግሞ ከአያሌው መስፍን ጋር በመቀናጀት መስራትም ጀመረ። በዚህ ጊዜ እውቅና ማግኘትም ጀምሮ ነበር። አባቱ ግን የእሱን ዝነኛ መሆን ሳያዩ ከዚህ ዓለም በሞት ተለዩ። ኤፍሬም የህይወት ምዕራፉ ሁለተኛው ክፍል የጀመረውም በአዲስ አበባ ሲሆን ከ9ኛ እስከ 12ኛ ክፍል በምስራቅ አጠቃላይ ከፍተኛ ሁለተኛ ደረጃ ትምህርት ቤት የጨረሰ ሲሆን የሙዚቃ ህይወቱ ደግሞ ማረፊያም የነበረው ዛምቤዚም የተባለ ክለብ ነበር። ከዛም አዲስ አበባ ውስጥ በሚገኙ እውቅ ሆቴሎች መስራቱን ቀጠለ። ኤፍሬም በ1974 ዓ.ም ስለ ሙዚቃ ጅማሮ ቃለመጠይቅ በተደረገለት ወቅት እንደተናገረው ለሱ የኪነ ጥበብ መጀመር ሁነኛ ሚና የተጫወተው በ1960 ዓ.ም አካባቢ ደጀን በተባለ ቦታ በትምህርት ቤቱ ውስጥ ሙዚቃ መጀመሩ ሲሆን ከዛ በበለጠ ለሱ ከፍተኛ ለውጥ ያመጣለት ግን በ1963 ዓ.ም ወደ ደብረ ማርቆስ ሄዶ በሙዚቃ ውድድር ማሸነፉ ነበር። በዚህም ውድድር ከአጠቃላይ ጎጃም አንደኛ የወጣ ሲሆን ይህም ህይወቱን ከሙዚቃ ጋር እንዲቆራኝና ለበለጠ ስራ እንዲተጋ አይነተኛ ሚናም እንደነበረው ገልጿል። የኤፍሬም የመጀመሪያው ስራ የአያሌው መስፍን ገና ልጅ ነኝ ጋሜ የሚል መጠሪያ የነበረው ሙዚቃ ሲሆን ብዙም አልተደመጠለትም ነበር። የ recording ጥራቱም እጅግ የወረደ ነበር። ለዚህም ዋናው ምክንያት ደግሞ በወቅቱ ታላላቅ አንጋፋ ሙዚቀኞች በመኖራቸው ለጀማሪ ሙዚቀኞች ትኩረት የሚሰጥ ባለመኖሩ ነበር። በተለያዩ ሆቴሎች ውስጥ ሙዚቃን መጫወት የቀጠለው ኤፍሬም ዋቢ ሸበሌ ሆቴል እየሰራ ከታላቁ የሙዚቃ አቀናባሪ ደረጀ መኮንን ጋር የተገናኘው። በወቅቱ ደረጀ የባንዱ keyboardist ነበር። ይህ ግንኙነትም ዝም ብሎ አልነበረም። ታዲያ ታላቁ አቀናባሪ ኤፍሬምን አልበም እንዲሰራ አጥብቆ ይጠይቀዋል። በ keyboard ኡ አጫወቱ ወደር የሌለው ደረጀ መኮንን በ1974 ዓ.ም የወጣው ጀማዬ ነይ ነይ የተሰኘውን አልበም ውብ አድርጎ አቀናበረው። ዛሬም ድረስ ከነ ውብ ለዛቸው የሚደመጡት አማሌ ሌሌ፣ ሙናዬ ሙናዬ፣ እኔና አንቺ፣ መውደድ የተሰኙትን ስራዎቹን ከዚህ አልበም ውስጥ መጥቀስ ይቻላል። በመቀጠል በ1975 ሸግዬ የተሰኘውን አልበም ለህዝብ አደረሰም። በተለይም በዚህ አልበም ውስጥ በፍቅርሽ መያዜ፣ ማሬ ወለላዬ፣ እቴሙን የመሳሰሉትን ጣፋጭ ሙዚቃዎች የሚጠቀሱት ናቸው።
በፍቅርሽ መያዜን ባንቺ መቸገሬን በፍቅር
በ1976 ለኤፍሬም ታምሩ የተለየች ዓመት ነበረች። በዚህ ዓመት ነበር የዜማችን ጅረት የሆነው አበበ መለሰም የግጥም ጎተራ ይልማ ገብረአብና የድምጽ ገናናው ኤፍሬም ታምሩ ጥምረት የጀመረው። ሮሃ ባንድ በዘመናዊ የኢትዮጵያ ሙዚቃ ታሪክ ውስጥ የአንበሳውን ድርሻ የሚይዝ አይረሴ ዘመን ተሻጋሪ ባንድ ነው። በዚህም ዓመት ማለትም በ1976 ዓ.ም የወጣው ነይልኝ አልበም በኤፍሬም የሙዚቃ ታሪክ ውስጥ ደማቅ አሻራውን የተወ አልበም ለመሆን በቃ። በዚህም አልበም ውስጥ የተካተቱ ነይልኝ ጨምሮ አካሌ፣ መራቅሽን እያየ፣ እንደ ገብሱ ዛላ፣ ያንቺ መልክ ቀና የሚሉትን ውብ እና ማራኪ ሙዚቃዎች መጥቀስ ይቻላል።
እንደገባ እንደ መነኮሰ።
በዚሁ ዓመት ታዲያ አራት ምርጥ ድምፃውያን በሚል በአምባሰል ሙዚቃ ቤት አሳታሚነት በቀረበው አልበም ውስጥ የተካተቱት ስራዎቹ የኤፍሬምን የከፍታ መንገድ ያስቀጠሉ ነበር። በዚህም አልበም ውስጥ የተሳተፉት አራቱ ድምፃውያን ሂሩት በቀለ፣ ታደለ በቀለ፣ ኩኩ ሰብስቤና ኤፍሬም ታምሩ ነበሩ። በዚህ አልበም ውስጥ በተስፋዬ ለማ የተደረሱትና የኤፍሬምን ተወዳጅነት የጨመሩት የፍቅርን ቅጣት ቻልኩት እና ብቅ በይ ሙና የተሰኙትን በግል የተጫወተ ሲሆን ኩኩ ሰብስቤ ጋር ደግሞ ተውዛሌ የተሰኘውን ሙዚቃም ተጫውቷል።
ብቅ በይ ሙና ድረሽልሽ፣ ብቅ በይ ሙና ድረሽልሽ ለፍቅር
በ1977 ዓ.ም ደግሞ ልመደው የተሰኘውን ስራ ለህዝብ አቅርቦ በፍቅር ላይ ፍቅር፣ በዝና ላይ ዝና ለመደረብ አስችሎታል። ልመደውን ጨምሮ አጀብ ነው፣ ደስታና ፈገግታ፣ ሙሽሩት የተሰኙትን ውብና ለፖለቲካዊ ስራዎቹን መጥቀስ ይቻላል። በተለይ ሙሽሩት የተሰኘው ስራው ገጣሚ ይልማ ገብረአብ የደራሲነት ነፋሱን ስቃይ በብዕሩ ምጥ የተገላገለበትና በዘመኑ የነበረውን የቀይ ሽብርና ነጭ ሽብር ፍጅትን በጥበባዊ መንገድ የገለጸበት ነበር። በዚሁ በ1977 ዓ.ም በሀገራችን በተከሰተው ድርቅ ለተጎዱ ወገኖች እርዳታ እንዲሆን ለብሩህ ተስፋ እሸት አልበም ስራ ከተሳተፉት ውስጥ ንዋይ ደበበ፣ ኩኩ ሰብስቤ፣ ማህሙድ አህመድ፣ ብዙነሽ በቀለ፣ መልካሙ ተበጀ፣ ሐመልማል አባተ፣ ኤፍሬም ታምሩ፣ ነጻነት መለሰና ታምራት ሞላ፣ ሂሩት በቀለና ፀሐዬ ዮሐንስ ሲሆኑ በግጥምና በዜማ አበበ መለሰ፣ ይልማ ገብረአብ ተሳትፈዋል። ታዲያ ለአልበሙ ማሻሻጫ ሆኖ የቀረበው በኤፍሬም የተቀነቀነው ጎዳናዬ የተሰኘው ውብ ሙዚቃ ነበር። በጣም የሚገርመው ግን ይህ ሙዚቃ በአንድ ቀን ውስጥ ተሰርቶ ማለቁ ነው። ኤፍሬም የህዝብን ፍቅር ይበልጥ ያገኘበት አጋጣሚም ሆኖ አልፏል።
ብላታት ፈጥሮ እሷን የሚረታ እኔ ሰው ወድጄ።
በ1978 ዓ.ም ኤፍሬም ፍቅር ትዝታ የተሰኘውን አልበም ለህዝብ ያቀረበበት ጊዜም ነበር። ይህ አልበም በውስጡ ብዙ ተወዳጅና የማይሰለቹ ስራዎችን ለህዝብ ያቀረበበትና ወደ አሜሪካም ያቀናበት ጊዜ ነበር። ይህ አልበም በውስጡ ብዙ ተወዳጅና የማይሰለቹ ስራዎችን የያዘ ውብ አልበም ነው። ወለባ ነኝ፣ ፍቅር ትዝታ፣ ወዳጄ፣ የወደዱ ሰሞን የተሰኘ ውብ ስራዎች የተካተቱበትና ዛሬም ድረስ በልዩነት የሚደመጥ ድንቅ አልበም ነው። በዚሁ ዓመት ነበር የህዝብን ፍቅር እንደያዘ ወደ አሜሪካም ያቀናው። ኤፍሬም አሜሪካ ይግባ እንጂ ከሙዚቃ የምትለይ ነፍስ ግን አልነበረችውም።
ሲጠፋው ከለላ መውደድ እንደ ፀሐይ ዳር ከዳር።
በ1980 ዓ.ም ሰላም ልበለው አይንሽን ለህዝብ ጆሮም አደረሰ። ኤፍሬም ከሀገር ወጥቶ ወይ ሀገር ወይ ሀገር እናቴ ለእኔስ መድኃኒቴ ሲልም አቀነቀነም። በ1983 ዓ.ም ለኢትዮጵያውያን ቀላል ጊዜም አልነበረም። በከባድ የለውጥ ምዕራፍ ውስጥ ሀገር ስትገባ ማህበራዊ ቀውሱን በአግባቡ የሚረዳ፣ የህዝቡን ህመም በጥበብ የሚያክም ሁነኛ ጠቢብ ትሻለች። ታዲያ ኤፍሬም በዚሁ ለውጥ ጊዜ ነበር ሃይማኖቴ ነሽ የተሰኘም አልበም ለህዝብ ያደረሰው። በዚሁም አልበሙ ካተቱት ቀን ሲጥልና ቀረው ተረስቼ የዘመኑን ፖለቲካ ውጥንቅጥ በይልማ ገብረአብ ብዕር ተደርሰው በአበበ መለሰ የዜማ ማር ተነክረው በኤፍሬም ውብና አስገራሚ ድምጽ የተቀነቀኑት የዘመኑ ጥበብ ሐውልቶችም ናቸው። ኤፍሬም በዚህም አላበቃም። ልክ እንደ ጀማሪ ደሞ ጀመረኝ ብሎ በ1988 ከተፍ አለ። ኤፍሬም ከረጅም ጊዜ በኋላ ከአበበ መለሰ ውጪ አልበም የሰራበትም ጊዜ ነው። ይህ አልበም ከፍተኛ ደረጃ የተደመጠና ዛሬም እንደ አዲስ የሚደመጥ ስራ ነው።
የነገርኩሽ ሁሉ ያጫወትኩሽ ሁሉ።
በመቀጠል በ1992 ዓ.ም አማን ነሽ ወይ የተሰኘውን ስራውን ለአድማጭ ያደረሰ ሲሆን
ቅር አለኝ ነገርሽ ጠፍተሽኝ በመምረጥ።
በመጨረሻም ኋላ እንዳይቆጭሽ የተሰኘውን ስራውን በ1998 ዓ.ም ለህዝብ ሲያቀርብ በኢትዮጵያውያን የሙዚቃ ታሪክ ውስጥ በሽያጭ ሪከርድም የሰበረም አልበም ነበር። ኤፍሬም በሀገራችን ከፍተኛ አድናቆትና ተወዳጅነት ካተረፉ ብርቅዬ አርቲስቶች ሲሆን ይህን ዝና ያስገኙለት ደግሞ ለህዝብ ያደረሳቸው 13 አልበሞች ናቸው። ኤፍሬም በአጠቃላይ 14 አልበም የሰራ ቢሆንም በ1976 ዓ.ም ላይ ነይልኝ አልበም ከመውጣቱ በፊት የተሰራው አልበም ነበር። ነገር ግን በወቅቱ የባለቤትነት ጭቅጭቅ ስለነበረው አልበሙ ለህዝብም ሳይደርስ ቀረም። በነበረው ሁኔታ የተበሳጩት ባለሙያዎቹ በእልህ ወዲያውን ነይልኝ የሚለውን አልበም ለህዝብ አደረሱ። አልበሙም የኤፍሬምን የመጪው ዘመን ኮከብነት ያሳየ ድንቅ ስራም ነበር። የኤፍሬም አድናቂዎች ድንበር አልባ እንዲሆኑ።
አድርገውታል። ከሱዳን እስከ ኤርትራ፣ ከሶማሌ እስከ ጅቡቲ ታማኝ አድናቂዎች ያሉት ግሩም አርቲስት ነው። ለዚህም ነው እንደ አውሮፓውያን አቆጣጠር በ January 16 2025 በፓንዶራ ዱባይ በተዘጋጀው የሙዚቃ ዝግጅት የ VIP ቦታ 24 ሰዓት ባልሞላ ጊዜ ውስጥ በኢትዮጵያውያን የሙዚቃ ዝግጅት ታሪክ በዱባይ ሪከርድ በሆነ ዋጋ ብር ማለትም 400 ሺህ ብር ተሽጦ ማለቁ አነጋጋሪ ሆነው። ባለቅኔው ሙሉጌታ ተስፋዬ "የባለቅኔ መኖሪያው የሰው ልጅ ልብ ነው እንጂ ቤተ መንግስት አይደለም" የምትል ፍልስፍና አለችው። ይህ አባባል ለሙዚቀኛው፣ ለስሜት አዝያሚው ኤፍሬም የምትሆን ሁነኛ ማሰሪያ ናት። የኤፍሬም ማደሪያው ፍቅር ነው፣ ናፍቆት ነው፣ ትዝታ ነው፣ ቁጭት ነው። እነዚህ ጉዳዮች ታዲያ ማደሪያው የሰው ልጅ ልብ ውስጥ ለመሆን ማሳያ አይሆኑም ትላላችሁ?
ከቻልና ብቻ እስከዚያው ደህና ነን። ምን ቢከፋው የራቀ ሰው ወሳጅ ሲመለሰው ይጽናናዋል።